ሰላም ሰላም የአባቴ ቅዱሳን፣ የእግዚአብሔር ሰላም የእግዚአብሔር ሙሉ ፍቅር ለሁላችንም ይሁን። በያላችሁበት ቦታ ሁሉ ሰላምታዬ ድረስ። እንዴት ናችሁ? ሰላም ናችሁ? የአባቴ ቅዱሳን ሁሉ እግዚአብሔር ድንቅ ነውና እኛ ግን ለተጠራን ዓላማ እንኖራለን። አርስቴ ለተጠራን ዓላማ እየኖርን ነው? በምን አይነት መንገድስ ነው ያለ ነው? ስለዚህ ቅዱስ ቃሉ ምን ይላል? እኛ በሕይወታችን ስንራመድ ምን ማድረግ አለብን? ምንስ መስራት አለብን? ድንቅ ስራ መስራት፣ ግሩም ታምራት የሆነ ነገር መስራት በራስ ልንመኝ እንችላለን። ግን የመንፈስ ስርየት ከሌለብን ማድረግ አንችልም። ስለዚህ ወደ መንፈሱ መግባት፣ ወደ ሙላት መግባት፣ ትልቅ ታምራት ውስጥ ላይ መግባት፣ በትልቅ አጀንዳ ውስጥ መራመድ፣ በክርስትና ሕይወት መጠንከር በጣም አስፈላጊ ነው። ስለዚህ እኛ ስንኖር ሁልጊዜ መሆን አለበት በኢየሱስ ክርስቶስ በልዑል አምላክ ጠንክረን መኖር አስፈላጊ ነው። Yes, mostly ኃጢአት እንሰራለን፣ እንበድላለን፣ እናጠፋለን። ግን የዛ ቦታ ላይ መገኘት የለብንም። ለአንቺ ዋጋ ተከፍሎልሻል፣ ለአንተ ዋጋ ተከፍሎልሃል። መዳን በማንም የለም በኢየሱስ ብቻ የምለውን የኢየሱስ ክርስቶስን ቃል በማመን፣ የኢየሱስ ክርስቶስ አዳኝነትን በማመን መምጣት ያለብን ወደሱ፣ መመለስ ያለብን ወደሱ፣ መገኘት ያለብን ወደሱ፣ መታየት ያለብን ወደሱ። ስለዚህ እኛ በምንኖርበት ሁኔታ ሁሉ፣ እኛ በምናደርግበት ነገሮች ሁሉ ኢየሱስ ክርስቶስ ይከብርበታል ወይ ነው ማለት አለብን። እሱ ይኖርበታል፣ እሱ ይገኛል፣ ይታያል። Yes, by the way ይህ ነው መሆን አለበት። እኛ የኢየሱስ ክርስቶስ መቅደስ ነን። እኛ የሱ የክብር ዕቃዎቹ ነን። ስለዚህ ሁልጊዜ መሆን ያለበት በሱ ስር መኖር፣ በሱ ከፍታን ላይ መጠበቅ፣ ታይቶ መጥፋት ሳይሆን መነሳት፣ ከዝቅታ ይልቅ ከፍታን በእግዚአብሔር መምረጥ። መቼም ርካሽ ስራ ከሰራን እኛ ዝቅታ ላይ እንገኛለን። ጥሩ ስራ ከሰራን ከፍታ ላይ እንገኛለን። ብዙ ጊዜ አስተሳሰባችን የጊዜያዊ እርካታን፣ የጊዜያዊ የሆነውን ብልጭልጭ ነገር ያምንበታል። አርቆ ማሰብ ይጠፋናል። ዛሬ አልሆነም፣ ዛሬ አልተሳካም በማለት፣ ዛሬ አልሞላልንም በማለት የምናደርገው ነገሮች ሁሉ ዋጋ ያስከፍላሉ። Yes, ስለዚህ እኛ ዋጋ እየከፈልን ያለ ነው ላዳነን ኢየሱስ ነው፣ ለዓለም ነው። እናስብበት። ብዙ ጊዜ ዘርን ከዘር የተፈጠርከው ከአንድ በእግዚአብሔር በአምሳሉ ከአንድ በኢየሱስ ክርስቶስ እሱ በሰጠ እስትንፋስ ነው የተፈጠርከው። ዘር በሰጠ አይደለም። ያንተ ዘር የበላይ ያንቺ ትንሽ፣ ኢትዮጵያን እኔ ነኝ መምራት ያለብኝ፣ አንተ ነህ መምራት ያለብህ በማለት ሳይሆን ኢየሱስ ክርስቶስ እሱ የመረጠ ሰው ይምራን፣ እሱ ያለ ነገር ይሁን በማለት ነው መኖር ያለብን። አሁን ብዙ እየታየ ያለው ነገር ሚዲያ ላይ ሁሉ፣ ኢንተርኔት ገጾች ላይ የኔ ዘር የበላይ፣ እኔ ነኝ ከፍታ፣ እኔ ነኝ አቅም ያለኝ። አቅም ያለው አዳኙ አንድ ኢየሱስ ብቻ ነው። ያው እውነት ታይታ ይቅርብን። ይሄ የሚፈርስ ነው። ይሄ ጣጉላ ጊዜ አይደለም። ይሄ የንስሐ ጊዜ ነው። ወደ ንስሐ እንግባ። ወደ ኢየሱስ ክርስቶስ እንቅረብ። ሁልጊዜ አንደበታችን በሱ፣ ነገራችን ሁሉ በሱ እንዲራመድ እናድርግ። ያኔ ነው የኛ ግብ። ደግሞ ዛሬ ሰርቴ አልተሳካልህምና ነገም አይሆንልኝም፣ አይሞላልኝም የሚባል ነገሮች ብዙ ጊዜ ይጎዳሉ። ስለዚህ መሆን ያለበት ኢየሱስን ብቻ መናገር። ስለዚህ ሁልጊዜ ስለ ኢየሱስ ላዳነን ለሞተልን ክርስቶስ የእሱን ስም እንስበክ። እውነት ዘመናችን በጣም ተበላሽቷል። ጊዜው ተበላሽቷል። ሰዓቱ ሁሉ ተበላሽቷል። ባለንበት ስፍራ ሁሉ በቃ የሆነ ሳምንት ስለደላን፣ የሆነ ጊዜ ስለደላን ብቻ በምቾት መካከል ላይ ሰላም እንዳለ ብቻ ሳይሆን አንዳንዴ ሐዘንም እንዳለ ማሰብ ነው አለብን። ያ ማለት የአንተ መጨረሻ አይደለም፣ የአንቺ መጨረሻ አይደለም። መነሳት እንዳለ ማመን አለብን። ሰው ተንጠልጥሎ ይወድቃል፣ ግን መነሳትም ይችላል። ታሞ ይድናል። ይሄንን ነው ህልም ማድረግ አለብን። ወድቄ ቀራለሁ፣ ሞቼ ቀራለሁ አይደለም። አንተ የሞትከው ኢየሱስን ባላመንክበት ቀን፣ አዳኝ ባላደረክበት ቀን ነው የሞትከው። እሱን ግን አዳኝ ስታረግ በሕይወቲ መተካ የሌለ ስፍራ ታገኛለህ። ያን ነው ያንተ መገለጥ፣ ያን ነው ያንቺና የኔ ለውጥ። ስፍራውን ነገሮችን ማከናወን ከፈለክ አጀንዳይን ሁሉ በኢየሱስ አድርግ። ዓላማይን ሁሉ በክርስቶስ አድርግ። አንቴም ባዳኔ አምላክ በልዑሉ አድርግ። ያኔ ነው ያንተ ታምራት፣ ያኔ ነው ያንቺ ታምራት። ስለዚህ መሀል ላይ በጣም ይቅርታ ስልክ እየገባ እያቋረጠብኝ ነው እና በዛ ነው። መጨረሻ ላይ ልል የምፈልገው ነገር ቢኖር በምናደርግበት ነገር አጀንዳችን፣ ሁኔታችን በኢየሱስ በእግዚአብሔር ማድረግ፣ ህይወታችን ላይ ዓላማችን ላይ ሁሉ እሱ እንዲከተል እሱ እንዲሆን ማስቀደም፣ በነገር ሁሉ ታምራትን ሁሉ ሰሪ አምላክ ስለሆነ እሱን እናስቀድምና እሱ ማድረግ እንደሚችል ተስፋችን ሁሉ ስንይዝ በእግዚአብሔር እንያዝ። አንዳንዴ ብዙ ጊዜ ብር ስላለን፣ እውቀት ስላለን፣ ብዙ ሁኔታዎች ስለተመቻቹ ማድረግ የምንችል ይመስላል። መግዛት የምንችል እንደ ዕቃ ሁሉን ነገር በቃ በጉልበታችን በሀብታችን ማድረግ የምንችል ይመስላል። ስለዚህ ብዙዎች ሁሉን ነገር በእጃቸው እንዳለ የሚያስቡ ሰዎች አሉ። ከብዙ መነሻ አንስቼ ነው ይህንን የምላችሁና በብዙ በህይወት ላይፌ ላይ ስላየሁት ስላለን አንድን ሰው መግዛት አንችልም። እቃን ነው መግዛት የምንችለው። ሀገርን መግዛት አንችልም። መንፈስን መግዛት አንችልም። ጸጋን መጠቀም አንችልም። ጸጋ ሰጪ አምላክ፣ ሀብትን ሰጪ፣ እውቀትን ሰጪ አንድ ኢየሱስ ብቻ ነው። ሰው ባለማወቁ በብዙ መንገድ ይሳሳታል። ስለዚህ ሁኔታችን ሁሉ የሚያስተካክል የሚሰራ አንድ አምላክ ስለሆነ እምነታችን ሁሉ በኢየሱስ እናርግ። በክርስቶስ የሚሆን ነገር ሁሉ ይከናወንልናል። ግን በራሳችን ፍቃድ የሚሆን ነገር የትኛውም ነገር ሊከናወንልን አይችልም። ያንን ስል እኔ ከራሴ ሳይሆን ከተማርኩባቸው ነገሮች አንስቼ ካየሁት ህይወት አንስቼ ብዙ ጊዜ ኖሮ መግዛት ያልቻልከው ነገሮች አጋጥሟችሁ ያውቃል? እንደዛ ማለት ነው መንፈስ ቅዱስ ስራ። አንተ በጣም ሁሉ ነገር ተሟልቶ ማግኘት ማትችል ያንን በምን ታገኛለህ? በተሰበረ ልብ፣ በቅን መንፈስ፣ ጥሩን መልካምን በማሰብ፣ ወደ መልካም ስራ በመጓዝ፣ በመጸለይ፣ ወደ እሱ በመንበርከክ፣ ሁልጊዜ ፊቱን በመፈለግ የምታገኘው ነው የመንፈስ ቅዱስ ስራ። ስለዚህ በዚህ አይነት አንደበት ነው መሞላት አለ። በዚህ አይነት ህይወት ነው መራመድ ያለብን። ያን ሰዓት ነው መነሳት፣ ያን ሰዓት ነው ከፍታ። ስለዚህ ይህን ሁሉ አንደበታችን እንድናገር ሁሉ ከፍቶ እኮ ኃይል የሚሰጥን ኢየሱስ ብቻ ነው። ይህን ለረዳን አምላክ።